አባቴ ኧረ በእናትህ ይመሻል።
ግርማይ ግርማይ።
አውረዱ።
የልብስ አደረሰ እንዲሁ በመድኃኒዓለም።
ህዝቡ ቆይ እዚህ አስቀድሞ የሰፈረ ነው ከቤተ ክርስቲያኑ በፊት ወይስ ከቤተ ክርስቲያኑ በኋላ? ቦታ እየተመራ ነው?
በኋላ። ቀበሌ።
ዝምላችሁ ነው። ግን የሚገርመው ነገር ኤልያስ አንድ ምውት ነው ያነሳው፣ አንድ ሙት ነው ያስነሳው። ኤልሳዕ ሁለት
ደስ ይላል።
ስፍራ የእመቤታችን የቅድስት ድንግል ማርያም ምልጃ ለሁሉ ከእኛ በጎ ስራ ከጽድቃችን አይበልጥም። የኃጢአታችን ብዛት የሰውነታችን
ስለ ወላዲተ አምላክ፣ ስለ ወላዲተ አምላክ፣ ስለ ድንግል እናቶቼ።
ጉዴን ስለምታውቅ እስራቴን በፍቅር ላዚም ፍቅር ለጌታዬ። ደስ ይላል።
አስቸግርሽ ከቻልሽ።
እሺ። ኦኬ።
መልአከ ሰላም።
ቲሸርት አለ ነጠላ፣ ቲሸርት አለ ነጠላ። ነጠላ ስንት ነው?
በቀኝ በኩል ወደ ቀኝ።
ዛሬ በሀገር አለ፣ በሀገር የለውም ማን ይገባ ነበር።
ማለት መድኃኒት ነው። የነሐስ መስቀሉ 10 10።
ና ወሪሳኔ።
እና ፍትፍት ነው መባል ያለበት።
በረከታችን ነሽ በሐሴት ቆመናል ደስታን ስለወለድሽ። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ በሐሴት ቆመናል ደስታን ስለወለድሽ። የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆሞ መርዙን እየረጨ፣ ከልጅሽ
በድንግል ማርያም ተከናወነ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። በድንግል ማርያም ተከናወነ። የአብ ሙሽራ የወልድ እናቱ የመንፈስ ቅዱስ ሰራዊቱ በሰማዩ አምላክነቱ ወንድም ለራሱ መንፈስ ቅዱስ ነው፣ መንፈስ ቅዱስ ነው የጸለለች። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። በድንግል ማርያም ተከናወነ። ከሦስቱ አካል ወደ አንዱ አካል መጣ ወረደ በገባው ቃል ተጸንሶ ሳለ አልተነጠለም፣ አልተነጠለም ከሦስትነቱ። ታምራት አድርጓል፣ ደዌ ፈውሷል አምላክነቱ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ተከናወነ። ይህንን ምስጢር በሉት ምስጋና አቅርቡ ለዘላለም። በስነ ፍጥረት
ይታወቃል የዓለም ፈጣሪ የእግዚአብሔር ቃል።
ደስ ይበላችሁ፣
ደስ ይበለን።
በሉ እልል። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣
ሰው አምላክ ሆነ።
በድንግል ማርያም ተከናወነ። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። በድንግል ማርያም ተከናወነ። ትሕትናሽ ግሩም ነው
ደግነትሽም፣
ትሕትናሽ ግሩም ነው ደግነትሽም። እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም።
እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል
ለመድኃኔዓለም። ብፅዕት ስለሆንሽ እመቤቴ፣ እመቤቴ፣ እንከን የሌለብሽ እመቤቴ፣ እመቤቴ፣ የፍጥረታት ጌታ እመቤቴ፣ እመቤቴ፣ ባንቺ ያደረብሽ እመቤቴ፣ እመቤቴ፣ የድንግል መመረት እመቤቴ፣ እመቤቴ፣ ዜናዋ አስገረመኝ እመቤቴ፣ እመቤቴ፣ እሳቱን ታቀፈሽ እመቤቴ፣ እመቤቴ፣ የማይቻለውን እመቤቴ፣ እመቤቴ፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም። ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። የምስራቅ ደጃፍ ነሽ እመቤቴ እመቤቴ፣ የሁላችን ተስፋ እመቤቴ እመቤቴ፣ እሙነ ፀሐይ እመቤቴ እመቤቴ፣ የሁሉ ጠበቃ እመቤቴ እመቤቴ፣ ድንግል የድላችን እመቤቴ እመቤቴ፣ ድንግል የጽድቅ ሥራ እመቤቴ እመቤቴ፣ ድንግል መሰላልሽ እመቤቴ እመቤቴ፣ የተዋሕዶ ተስፋ እመቤቴ እመቤቴ፣ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ደግነትሽም ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ምርኩዜ ልበልሽ እመቤቴ እመቤቴ፣ ጥላ ከለላዬ እመቤቴ ጋሻዬ ነሽ አንቺ፣ ጋሻዬ ነሽ አንቺ እመቤቴ እመቤቴ፣ ለእኔ መመኪያዬ እመቤቴ፣ ባለም እንዳልጠፋ፣ ባለም እንዳልጠፋ እመቤቴ እመቤቴ፣ ሕይወቴ መሮብኝ እመቤቴ እመቤቴ፣ እንደ ወይን አጣፍጪው እመቤቴ እመቤቴ፣ ድንግል ድረሽልኝ እመቤቴ እመቤቴ፣ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ደግነትሽም ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
ቅዱስ አምላክ። የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እስኪ አንድ ጊዜ ለእግዚአብሔር እልልታና ጭብጨባ፣ ለእመቤታችን ለቅድስት ድንግል ማርያም፣ ለክቡር መስቀሉ፣ ለክቡር ለቅዱስ መስቀሉ። እግዚአብሔር አምላካችን የተመሰገነ ይሁን። ዝናቡንም ዛሬ በጣም ይበርዳቸዋል፣ ይጎዳሉ ብሎ ጸጥ አድርጎት አደረ የእመቤታችን አማላጅነት። ስለዚህ ለዚህ ታላቅ በዓል፣ ለዚህ ቅዱስ በዓል፣ ለዚህ የበረከት በዓል እንኳን በሰላም በጤና አደረሰን። ከዚህ በመቀጠል ታላቁ አባታችን የደቡብ ወሎ ሀገረ ስብከት ዋና ጸሐፊ መላከ ሰላም ፈንታ አበራ በመካከላችን ላይ ይገኛሉ። እንግዲህ የእመቤታችን
የእርቅ አዋጅ የተጠናቀቀው በመስቀል ላይ ነው። መስቀልና ድንግል ማርያም ይመሳሰላሉ። መስቀልን ድንግል ማርያምን የመረጠበት ምስጢር ረቂቅ ነው። መስቀል በዚህ ከበረ መስቀል ላይ የጌታችን ሥጋ ተዘርግቷል። በማኅፀነ ማርያምም የጌታችን ሥጋ ከሥጋዋ ተከፍሎ ነፍሱም ከነፍሷ ተከፍሎ አካለ እግዚአብሔር ሆኗል። እና የድኅነቱ አዋጅ የተጠናቀቀበት ይህ ቅዱስ መስቀል በማኅፀነ ማርያም የተዘጋጀው ያ ቅዱስ ሥጋ፣ ዓለም የዳነበት ክቡር ደም ቅዱስ ሥጋ በማዕድነት ተሰርቶ የበላንበት መሶብ ይሄ ነው። ሁላችሁም እኔና እናንተ ከእግዚአብሔር ጋር ከክርስቶስ ጋር የተዋሃድንበት ቅዱስ ሥጋና ክቡር ደም የተፈተተው በዚህ መስቀል ላይ ነው። ይሄ ክርስቲያን የሆነው ሁሉ አንድ ማዕድ የተመገብንበት የሁላችንም አንድ ማዕድ ነው። ክርስቲያኖች በያሉበት በሁሉም ዓለም ባሉበት ሁሉ ማዕዳቸው አንድ መስቀል ነው። ማዕዱም በዚህ ላይ የተሰራው መብል መጠጥ የጌታችን የመድኃኒታችን ቅዱስ ሥጋና ክቡር ደሙ ነው። ስለዚህ መስቀል አጭር፣ ጠባብ፣ ውሱን ሲሆን በ9 ክንድ ከስንዝር የተወሰነ ሲሆን ነገር ግን በማዕድነት በዓለም ሙሉ ሆኗል። እመቤታችንም በ3 ክንድ ከስንዝር የተወሰነች ስትሆን ከዓለም ሰፍታለች። መስቀልም ከዓለም ሰፍቷል። ግን በዚህ ቁመት እያለ በማን? በምሉዕ በስፉሕ መለኮት አማካኝነት ከርሥኪ ሰፍሐ እምርኅበ ሰማይ፣ ማኅፀንሽ ከሰማይ ሰፋ ይላል። ማኅፀነ ማርያምንና መስቀልን የሚያመሳስላቸው ብዙ ነገር ስላለ፣ የተመረጡበትም ረቂቅ ምስጢር ስላለ፣ እመቤታችን 3 ክንድ ከስንዝር ናት በቁመት ደረጃ ስትለካ፣ ከሰው በምንም የምትለይበት የለም። ነገር ግን ከሰማይ ሰፊ ሆና ከዓለም ሰፍታ ሰማይና ምድር የማይችሉትን ጌታ በማኅፀኗ ችለዋለች። ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል እፎ እንከ አጾሮ ይላል ሊቁ ቅዱስ ያሬድ። ሰማይና ምድር የማይችሉትን የድንግል ማኅፀን እንደምን ቻለው እያለ ያደንቃል። በዚህ አማካኝነት ለዚህም ነው ከርሥኪ ሰፍሐ እምርኅበ ሰማይ፣ ከሰማይ ማኅፀንሽ ሰፋ፣ ተለጥጦ አይደለም፣ በረቂቅ ምስጢር ረቂቅ ከተማ አድርጎ ልዑል እግዚአብሔር ስለኖረባት ማኅፀኗ ከዓለም ሰፍቷል፣ ከሰማይም ሰፍቷል። ሰማይና ምድር አይወስኑትም። ማኅፀነ ማርያም ግን፣ ድንግል ማርያም ግን በማኅፀኗ በተዋሐደው ሥጋ አማካኝነት ወስነዋለች። ስለዚህ ያ በማኅፀነ ማርያም የተወሰነ በሥጋ ነው፣ በመለኮቱ አይደለም። በመለኮቱ አይወሰንም። የተወሰነ መለኮት በሥጋ ነው። አካላዊ ቃል በሥጋ ተወስኖ በማኅፀነ ማርያም አደረ። ያ ሥጋ ዓለም የዳነበት፣ ዓለም የተፈወሰበት ነው። ኢያውረደ ሥጋ እምሰማይ፣ ከሰማይ ሥጋን ይዞ አልመጣም። ዓለም የዳነበት፣ ዓለም የተፈወሰበት ሥጋ ከሰማይ የመጣ ሳይሆን ከድንግል ማርያም ማኅፀን፣ ከድንግል ማርያም አካል የተገኘ ነው። ስለዚህ ሥጋ ከቃል ጋር ተዋህዶ ድኅነትን አደረገ፣ ድኅነትን ሰጠ። ያ ድኅነት የተፈጸመው በድንግል ማርያም ነው። ለድንግል ማርያም የተሰጠ ክብር፣ በድንግል ማርያም የተፈጸመ ምስጢር የሰው አእምሮ ሊናገረው ቀርቶ ሊያስበው አይችልም። ወላዕለ ኩሉ ሕሊናት፣ ከአእምሮ ከመታሰብ ከሕሊና በላይ ነው ይላል። ከሕሊና በላይ ነው። ሕሊና መወሰን ማሰብ የሚችለው በአቅሙ ልክ ነው። መጽሐፍ ሰማይ ምድር ብራና ቢሆን፣ አብህርት ቀለም ቢሆኑ፣ መላእክት ደቂቀ አዳም ጸሐፍት ቢሆኑ የእመቤታችን ምስጋና አይፈጸምም ይላል። ይሄ ማጋነን አይደለም፣ ማጋነን አይደለም። ምክንያቱም ከመታሰብ በላይ ነው። አንድ ጽሑፍ ላይ የሚሰፍር ነገር እኮ አስበህ የምትደርስበት ነው። ይሄ ግን ታስቦ የሚደረስበት አይደለም። ዓለምን በመሃል እጁ ወይም በስልጣኑ የያዘ ጌታ በማኅፀነ ማርያም አደረ የሚለውን ለማሰብ የፍጡራን አእምሮ መርምሮ አስቦ አይደርስበትም። ከመታሰብ በላይ ነው። ከመታሰብ በላይ የሆነ ነገር ደግሞ በጽሕፈት አይገለጽም። ስለዚህ ማጋነን አይደለም። ከመታሰብ በላይ ስለሆነ፣ ከአእምሮ በላይ ስለሆነ፣ የሰው አእምሮ መርምሮ አስቦ የማይደርስበት ስለሆነ ይሄ ረቂቅ ግሩም ምስጢር የተፈጸመው በድንግል ማርያም ነው።
10 10 ብር መስቀሏን 10 10 ብር 10 10 ብር መስቀል አለች 10 10 ብር 10 10 ብር አግኝቼ ማለት መስቀል 10 10 ብር መስቀሏን 10 10 ብር 10 10 ብር።
ሰብሰብ።
እንትኑ የፌስታል ማሰሪያው እንደው
የታመመን ይማርልን፣ የሞተን ያጽድቅልን። መልአኩ ቅዱስ ገብርኤል ነው ጻድቃን ተጀምሮ ቀረብን ጀምሮ ከመተ ያድናችሁ ክርስቲያን።
አራት።